መብረቅ መብረቅ
ሰረገላው መብረቅ
የቃል ኪዳኑ ወንዝ ሲጠጣ የማይደርቅ።
ደወለልሽ፣ እንደዛ አልሽው። በቃ በአንተ ምክንያት ልጄን ዘመድ ጋር አስቀምጬ አረብ ሀገር መጥቻለሁ አልሽው። ከዛ እሱ ምን አለ? አሁን አብራችሁ ናችሁ አይደላችሁ?
አሁን ያወራኛል ነው በቃ እንደ አላወራውም፣ እንደ ስሜት የለኝም። እውነት ለመናገር ስሜት የለኝም። ከልጄ አባት ጋር አብሮ የመኖር ምንም አይነት ስሜት የለኝም። ምንም በቃ
ከማን ጋር ነው ስሜትሽ?
የሆነ ሰው ጋር ተዋወቅኩት ልበልሽ።
እሺ፣ በምን ደግሞ ሌላ ልትጀምሪ ነው?
አዎ ተዋወቅኩ፣ ጀመርኩ።
ጀምረሻል? በምን ተዋወቃችሁ?
በቲክቶክ ነው። ወላሂ።
ስንት ጊዜ ሆናችሁ? በቃ እኔ የምጠይቅሽን ብቻ ትመልሻለሽ። ስንት ጊዜ ሆናችሁ በቲክቶክ የተዋወቃችሁት? አዲሱ
አንድ 2 ወር ምናምን ሆኖ አወራን ምናምን። ከዛ በኋላ ጠየቅኩት፣ ስም አልኩት፣ እኔ single mom ነኝ። ከዚህ በፊት ባሌ እንደዚህ እንደዚህ ጎድቶኝ ስለሆነ
Single mom ነው የምትባየው አንቺ? አላገባሽም እኮ፣ አንድ ቀን አብረሽ ከተገናኘሽው ልጅ ነው የወለድሽው።
ያው ማለት ልጅ አለኝ አይደል እንዴ? ታዲያ ልጅ አለኝ ብዬ ነው የምቀርበው።
ያው ነው
Single mom ነኝ። ቪዲዮ ውስጥ ገብተህ ማየት ትችላለህ። ልጅ ኧረ ችግር የለውም፣ እኔ ልጅ ኖረሽ አልኖረሽም ማለት ያው እኔ ብዙም ቢያወሩኝ በቃ ደስ አለኝና ቆይ እስቲ ምናልባት እስቲ ህይወት ይቀጥላል፣ በአንድ አቅጣጫ አትቆምም፣ እስቲ ልሞክር አንዴ ይሄ ሰው ጎዳኝ ብዬ ደግሞ ሙሉ በሙሉ መተው አልችልም አልኩኝና ማውራት ከጀመርኩ እኔ ነኝ የምወስነው፣ አንተ ንገረኝና እሺ እባክሽ እባክሽ ፈጡን በጣም ስለወደድኩሽ እኔ ማፍቀርሻለሁ። እሺ አትርቂኝም አለኝ። ኧረ አብሽር እኔ አልርቅም ንገረኝ። ምንድን ሚስት ነበረችኝ ተሳሰረች ዛሬ። እንደዛ ከሆነ ከአሁን በኋላ አንተ ከእኔ ጋር ስለምንም ፍቅር እንዳታወራ አልኩኝ። በቃ ዘጋው፣ አለቀ። ይሄ ነው።
ጎበዝ፣ ተመስገን ተመስገን፣ እንኳን ዘጋሹ፣ ተመስገን እንኳን ጨረሽ። እኔ ግን አልተዋጠልኝም። ያወራሽው ሁሉ ፈጥረሽ ነው የሚመስለኝ።
ወላሂ አቦ ይሄን ሁሉ ወዝ የፍቅሩ ነው የታሪክ ነው?
ሙሉን የፍቅሩን እሺ ጆካ ነው በል። ሙሉ ታሪክሽ ግን እውነት ነው?
ወላሂ አቦ ወላሂ ማለት ቀልድ ነው። ወላሂ ላዚም ነው። ኧረ
አይደለም፣ ወላሂማ ቀልድ አይደለም። አዎ ግን ጎበዝ ነሽ። አይ ምን መሰለሽ፣ ህይወትን እንደዚህ በጣም ቀላል አድርገሽ ማየትሽ ይመችሽ። ምን አባቱ ለዚህ ደግሞ አጭር ህይወት ግን ማሬ በምንም ጉዳይ አቅሊው፣ እንጀራ አትጋግሪ፣ እንደፈለግሽ ተንዘላዘይ፣ ሴት ጓደኛ ማትያዢ፣ ወንዶችም ሆኑ ጓደኞችሽ ቃሚ ምናምን ጣጣ የለውም። ግን በወንድ ጉዳይ ግን serious መሆን አለብሽ። Because ወንድ ልጅ እንዲህ ዝም ብሎ በቀላሉ የሚያገኛትን ሴት value አይሰጣትም፣ ዋጋ አይሰጣትም። ገባሽ? ዋጋ አይሰጣትም። ወንድ ልጅ አያከብርሽም በቀላሉ ካገኘሽ፣ ዝም ብሎ ካገኘሽ። ወንድ ልጅ ብቻ አይደለም ማንም ሰው። እኔ አሁን ከውድና ከውድ ከገዛሻቸው እቃዎችና እርካሽ ከገዛሻቸው እቃዎች የቱን ትጠነቀቂለታለሽ፣ የቱን ልጆችሽ እንዳይሰብሩ ትደብቂዋለሽ ምናምን ብትይኝ በውድ ዋጋ አውጥቼ የገዛሁትን እቃ ልጆቼ የማይደርሱበት ቦታ አስቀምጠዋለሁ እንዳይሰበር። ዝም ብሎ ርካሽ የገዛሁትን ቦታ የትም ቦታ አስቀምጠዋለሁ። ቢሰበርም ደግሜ መግዛት እንደምችል አውቃለሁ፣ ርካሽ ስለሆነ በትንሽዬ ብር ስለገዛሁት። ገባሽ? So easily ሰዎች የሚያገኙሽ ከሆነ፣ በቀላሉ የሚያገኙሽ ከሆነ ለአንቺ ዋጋ አይሰጡሽ። ይህንን የምለው ለወንድ ብቻ አይደለም፣ ለሴትም። ሴት ጓደኛ ራሱ ዝም ብለሽ በቃ boundary ከሌለሽ፣ ማንም አንቺን የትም ቦታ ማግኘት የሚችል ከሆነ፣ ዝም ብሎ ማግኘት የሚችል ከሆነ ዋጋሽን ያሳንሱልሻል። ስለዚህ ራስሽን አዋድጂ። ህይወትን ቀላል ማድረግሽ okay አሪፍ ነው፣ ደስተኛ ሆነሽ እንድትኖሪ። ህይወትን አቅልያት፣ ግን ራስሽን አታቅልይ። ሽማ
ወላሂ በጣም
ዋጋሽን እወቂ። አንቺ ውድ ነሽ።
ለራሴ እኮ በጣም ራሴን በጣም አከብራለሁ። ራሴን በጣም እኮ እወዳለሁ። ምንም ያደረኩት
አይ ኧረ አታድርቂኝ አታድርቂኝ ማሬ። ከታሪክሽን አዳምጬ ምክር ሰጠሁሽ። በቃ ጨርሰናል። በእናትሽ ከመዝጋቴ በፊት ቤታ ረጅም ሰዓት ጠብቃለች። እሷን ደግሞ እናዳምጣት please። በቃ ረጅም ሰዓት ወሰድሽ። ይመችሽ። በቃ አንቺ በጣም ጎበዝ ነሽ፣ ደስ ይላል life ሽ። ግን ብቻ ዋጋሽን ብቻ ትንሽ ጨምሪው ነው ያልኩሽ። ትንሽ ራስሽን አስወድጂ ብቻ ነው ያልኩሽ። ሌላ ምንም አላልኩሽ። እሺማ እሺ እናቴ እናመሰግናለን።
ራሴ ይሄንን ፈልግ ነበር። ይሄንን ምክር እኔ
ልጅሽ አሁን ስንት ዓመቷ?
ስንት አመቷ ነው ልጅሽ አሁን?
አመት ከ10 ወር።
2 አመት ከ10 ወሯ። በቃ ልጅሽን ቶሎ ቶሎ እየደወልሽ፣ ቪዲዮ እየደወልሽ አሁን እንዳትረሳሽ እሺማ። እንዳትቆይ ደግሞ አረብ ሀገር ላይ ሸቀል ሸቀል አድርገሽ ትንሽ ብር ከያዝሽ በቂ ነው። ገብተሽ የሆነ ነገር ከፍተሽ ልጅሽን ከአንቺ ጋር አድርጊ። አሁን አንቺ ቅድሚያ መስጠት ያለብሽ ለልጅሽ እንጂ ለ boyfriend አይደለም። ከቲክቶክ ከእንትን ከእንትን አትጥረሽ። መጀመሪያ አረብ ሀገር የመጣሽበት ዓላማ፣ የተሰደድሽበት ዓላማ ልጅሽን ማሳደጊያ ገንዘብ ስለሌለሽ ስለሆነ ከልጅሽ የተለየሽው ትኩረትሽ መሆን ያለበት ልጅሽና ልጅሽ ናት። ስሪ፣ ገንዘብ ያዢ፣ ገንዘብሽን ይዘሽ ገብተሽ ሀገርሽ የምትፈልጊውን ቢዝነስ ከፍተሽ የዛኔ ትጠብሻለሽ ከፈለግሽው ቦታ። እሺማ።
እሺ አቡ፣ አመሰግናለሁ።
እኛም እናመሰግናለን የኔ ማር፣ thank you so much ውዴ። እኛም በጣም እናመሰግናለን።
ወድሻለሁ መስዬ።
እሺ ቤተሌም፣ ቤቴሌም ነው መሰለኝ፣ ቤቴል።
ቤተል።
እንዴት ነሽ? ከባባ ጋር ታረቁ አልታረቁም? ባባ እስካሁን መከላከያ ነው። እሷ ካታር አረብ ሀገር መታለች። በቃ እሱ መከላከያ አልፈልገውም ብላ ሌላ ከቲክቶክ ጠብሳ ነበረ። በ2 ወር ተለያዩ ከሱ ጋር because ሌላ ሚስት እንዳለው አወቀች። እሺ ማሬ።
እሺ፣ እንዴት አመሻችሁ ሁላችሁም?
አለን። እንዴት አመሸሽ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ሁለት ረጃጅም ታሪኮች አስጠበቅንሽ አይደል? ይቅርታ።
ምንም ችግር የለም ሀቡዬ፣ አንቺም እየሰማሻል እንዴ?
እንግዲህ ያው ወረፋው ነው።
ትዕግስትሽን በጣም ነው የማደንቀው፣ እውነት በጣም አንቺንም መሲንም።
እወዳለሁ የታሪክ መስመር።
አዎ በጣም መልካም ሰው ነሽ።
እናመሰግናለን።
እኔ ብዙ አልያዝባችሁ፣ ግን በጣም ነው የምወድሽ ከልቤ። በጣም ጠንካራ ሰው ነሽ። እሺ፣
አመሰግናለሁ። ማሪ፣ ፈጣሪ ያክብርልኝ።
አሚን አሚን። እኔ ቤተል እባላለሁኝ እና ከመጀመሪያ ታሪኬ መጀመሪያው ላይ ልጀምርላችሁ። ትንሽም ያስተምራል ስላልኩ ነው። እኔ እንኳን የተጋነነ ብዙም አይደለም፣ ግን የምኖረው ፊንላንድ ነው አሁን ማለት ነው። እና እዚህ የመጣሁት የ19 ዓመት ልጅ እያለሁ ነው መጣሁ። እንግዲህ በዛ ሰዓት እድሜ ታውቁታላችሁ። ተዋወቅኩኝ። የውጭ ዜጋ ነው። ቶሎ ነው የተዋወቅኩት፣ ጊዜ አልፈጀብኝም። እናቴ እዚህ ነው የምትኖረው።
እንዴት እንደተዋወቃችሁን ብትነግሪን ውዴ፣ ትውውቃችሁ እንዴት እንደሆነ።
እሺ፣ ካምፕ ነበር የምኖረው። ካምፕ ገባሁኝ። በመጣው በ2 ወሬ ወደ ካምፕ ገባውና ካምፕ ውስጥ ያው እጅ ሰጥተን ማለት ነው Europe ላይ እዛ ውስጥ ነው የተዋወቅነው። እሱ Kurdish ነው፣ ኢራቃዊ Kurdish ማለት ነው።
እኔ Kurdish ሲባል ቱርክ ይመስለኝ ነበር።
ይሰማል?
Kurdish የሚባሉት ቱርክ ውስጥ ያሉት የሆነ ከቱርክኛ ውጭ ቋንቋ የሚያወሩ አይደሉ?
አይ ኢራቅ
ኢራቅ ነው።
ከቱርክ ውጭ ቋንቋ ፋርሲ የሚባል ቋንቋ አላቸው። እሱ የፋርሲ ቋንቋ ተናጋሪ ነው። ባዲኒ የሚባል አላቸው። እንደሱ ቋንቋ ነው።
Okay። ግን አሁን ያልሽው ምን ነበር?
ኩርዲሾች ሀገር የላቸውም።
Kurdish ኩርዲስታን ነው።
አዎ ኩርዲስታን ልክ ነሽ።
Kurdish ቱርክ ውስጥ የሉ?
ቱርክ ውስጥ የሚኖሩ አሉ እንጂ አገር የላቸውም እነሱ።
ኩርዲስታን በቃ እኮ ቱርክ ውስጥ የሚኖሩ ስላሉ እኔ ቱርክ ውስጥ ሌላ የሆነ ብሄር ይመስለኝ ነበር። ቱርክ ውስጥ የሚገኝ ብሄር ይመስለኝ ነበር። ኩርዲስታን፣ Kurdish ምናምን ሲሉ ቱርኮች ሆነው በዜግነት ቱርክ ሆነው ብሄር ይመስለኝ ነበረ በአረብኛ ፊልም ላይ ሳየው።
አይ አይደለም። አዎ እነሱ ሀገር የላቸውም በጦርነት ምክንያት map ላይም አታገኛቸውም።
Okay። ለዛ በየሀገሩ አሉ።
አሉ፣ በየሀገሩ አሉ።
Okay።
እና እሱን ካምፕ ነው የተዋወቅኩት። ካምፕ ውስጥ አብረን ስንኖር ያው እሱም እጅ ሰጥቶ እኔም እጅ ሰጥቼ ማለት ነው። ግን ይህን ግንኙነት ስጀምር ያው እዚህ ሀገር የተለያየ ቦታ ነው የሚልኩሽ። ካምፕ ስትኖሪ እንደ ክፍለ ሀገር ማለት ኢትዮጵያ አሁን ናዝሬት፣ ደብረ ዘይት ምናምን እንደሚባለው እዚህ ሀገርም የተለያየ ሀገር ነው የሚላከው። እና እኔ ክፍለ ሀገር ሄዳለሁ አልኩኝ እና እናቴ አድራሻ ሰጥቶ መቅረት ትችያለሽ እዚህ ሀገር ላይ መልስ case ሽ መልስ እስኪመጣና እኔ ግን በፍጹም እኔ እዚህ ቁጭ ብዬ አማርኛዬን አላሻሽልም፣ መማር እፈልጋለሁ፣ ካምፕ ነው የምገባው አልኩ። እናቴን አስቸግሬ ማለት ነው። በቃ ልጄ በቃ መማር ፈልጋለች ብላ ተደስታ እሷም ላከች ክፍለ ሀገር። እዛ ነው የተዋወቅነው ከእሱ ጋር ማለት ነው። እና እዛ ተዋወቅን። እናቴም ያው ይሄን ግንኙነት አታውቅም። ህይወት ቀጠለ ካምፕ ውስጥ መልሳችን እስከምናገኝ። መጀመሪያ ላይ ጥሩ መልስ አልመጣልኝም። እኔ በአመቴ ጥሩ መልስ አልመጣም። እዛው ካምፕ ቀጠልኩ ማለት ነው። ከዛን ካምፕ እኔና እሱ ያው adult ስለሆንን underage ስላልሆንኩኝ እኔ መገናኘት እንችላለን እንደ ልባችን ማለት ነው። ማንም ይከለክለን የለም። በኋላ ላይ አብረን መኖር እንፈልጋለን ስንል ካምፕ ውስጥ አንድ ክፍል ቤት ተሰጠን፣ እኔና እሱ ማለት ነው። ሁለታችንም ያው ፓስፖርት ግን እየደወልኩ አወራታለሁ ምናምን፣ ደህና ነሽ እናቴ ትማሪያለሽ ትለኝ፣ አዎ እላለሁ። ከዛ እንዲህ እያልን ያው በወቅቱ ያው እድሜም ስላለ ራሴን ነው እያታለልኩ ያለሁት፣ እናቴን አልነበረም እንድተማሩበት የምፈልገው። ብቻ ህይወት ቀጠለ። መልስ ተሰጠን። ከዛ በኋላ እርጉዝ ሆኜ ወጣሁኝ፣ ከካምፕ ወጣን ሁለታችንም። ልክ አሁን የመጀመሪያ ልጄ መውለጃ ሲደርስ የግድ እናቴ ጋር ሽማግሌ መላክ አለበት አልኩኝ። በነገራችን ላይ እዚህ
ካምፕ ሆናችሁ ግን ስታረግዙ ምንም አይልማ መንግስት ማለት የዛ አገር መንግስት Underage ካልሆናችሁ ምንም አይልም።
አይ underage አይደለንማ፣ ምንም አይልም፣ መብትሽ ነው።
ነፃነቱ ደስ ይላል ማለት ከካምፔ ውጭ በቃ ምናምን ብሎ አያባርም።
አያባርም ምንም የሚልሽ ነገር
ባልሽ ማነውም አይልም። ባልሽ ማነውም ተብለሽ አትጠይቂም። መብትሽ ነው ከፈለግሽው ማርገዝ።
እሱ ነው
No ባይኖር ኖሮስ ማለት ባልሽን አቅርቢ ምናምን አይባልም።
ያው እሱ ነው ክፍት። አይ ከየት እንዳረገሽ ትጠይቂያለሽ። አርግዞ የሚመጡም እኮ አሉ ካምፕ። አሁን እዚህ ሀገር በጣሊያን ምናምን አድርገው ይመጡና አርግዘው መጥተው ባላቸው ጣሊያን የሚቀር አለ፣ ወይ ደግሞ ከኢትዮጵያ እነሱ አርግዘው መጥተው እድል ቀንቷቸው እዚህ የሚገቡ አሉ እና ባሌ ኢትዮጵያ ነው ይላሉ። ችግር የለም መብትሽ ነው።
ማለት ማስረጃ ምናምን አትጠይቁም። በቃ አያጨናንቁም። በቃ እርጉዝ መሆንሽን ሲያውቁ ባሌ ኢትዮጵያ ነው፣ ባሌ ጣሊያን ነው፣ ባሌ የሆነ ቦታ ነው፣ ምንም ችግር የለው፣ ምንም አይልም።
አይ የለም አዎ መብትሽ ነው። አዎ ግን ያው የት ነው ያለው ይጠየቃሉ እንጂ ለምን እንዴት አረገሽ ሳይሆን የት ነው ያለው ባልሽ፣ የት ነው ያረገሽው ምናምን የሚባለው ነገር ይኖራል እንጂ የት ነው እንዴት አርግዘሽ መጣሽ ምናምን የሚል ጭንቀት የለም።
አረብ ሀገር ብቻ ነው የሚያስገድዱት። Okay like እንደ አረብ ሀገር አይደለም ነው። አረብ ሀገር ማስረጃ ማቅረብ አለብሽ።
አዎ
ከጽንሱ ላይ ሁላ ዲኤንኤን ወስደው ይመረምራሉ ትክክለኛ አባቱ ማን እንደሆነ ለማረጋገጥ።
የሚገርም ነው። አላውቅም።
This much ማስጨነቅ
እና ከባድ ነው እሱ።
በጣም
ከዛም በቃ ህይወት ተጀመረ። ለእናቴ አዎ ሽማግሌ ታዲያ በባህሉ እሱ አረበኛ ስለምችል እናቴ እሱም አረበኛ ይናገራል።
ሽማግሌ።
ከዛን እንትን አበባ ይዘው ምናምን ሄዱ። ያው መጠጥ ይዛ ሄዱ። መጠጥ አይያዝም፣ እሱ ሙስሊም ነው እና አበባ ይዘው አዎ እና ጣፋጭ ምናምን ይዘው እናቴ ቤት ሄዱ። ለእናቴም እኔ አበሾችንም ልክ ያለው አብሬ ማለት ነው።
አዎ ግን ቆይ ይቅርታ፣ እሱ አንቺም እሱም ፊንላንድ ሆናችሁ እሱ ከኢትዮጵያ ሰው ከየት አመጣ? ኩርዲሻዊ ሆኖ ሰው ከየት አመጣ ከኢትዮጵያ?
No, ኢትዮጵያ አይደለም የላከው እኮ Kurdish አረበኛ የሚናገሩ የእሱ ሀገር ዜጎች እኮ ነው የምልሽ። አረብኛ ይናገራሉ የእሱ ዜጎች፣ እዚህ ሀገር የሚኖሩ የእሱ ሀገር ዜጎች አሉ ጓደኞቹ።
እኮ እናትሽ ኢትዮጵያ ነው ያለችው። እናትሽ ኢትዮጵያ ናት።
አይደለም አይደለም፣ ፊንላንድ ነች ያልኩሽ፣ አልሰማሽኝም። እናቴ ፊንላንድ ነች።
Sorry፣ እኔ በስልክ ብቻ የምታወሩ ይመስለኝ ነበር። እናትሽም አብራሽ ተሰዳ ነው እንዴ?
No, እሷ ነች ቀድማ የወጣችው፣ እዚህ ነች እሷ የምትኖረው።
Okay፣ አሁን ገባኝ። እኔ እናትሽ ኢትዮጵያ መስላኝ ኢትዮጵያ ድረስ ኬት አምጥቶ ሽማግሌ ላከ ነው። አንድ ሀገር ሆናችሁ ነው እንዴት?
አይደለም እናቴም እዚህ ነች።
አንድ ሀገር ሆናችሁ ሆድሽን አታይም እናትሽ? አንድ ሀገር ሆናችሁ ሆድሽን
No ክፍለ ሀገር ሄድን አልኩሽ እኮ አቡዬ።
okay፣ yeah፣
አሁን ለምሳሌ እሷ ምሳሌ ነው የምልሽ፣ አዲስ አበባ ብትቀመጥ እኔ ሐዋሳ ምናምን ማለት ነው። እዚህ ሀገር ክፍለ ሀገር ማለት ነው። እሷ አሁን ከተማ ላይ ነበረች፣ እኔ ደግሞ ክፍለ ሀገር ሄድኩኝ። ገብቶሻል? በምንም አንተያይም።
ገባኝ።
እኔ እና እናቴ በስልክ ነው የምናወራው።
አሁን ገባኝ። ገባኝ።
እሷ ደግሞ አረበኛ ስለምችል እኔም ኢትዮጵያዊ ጓደኞቿ ምናምን ሰብስቤ እሱም የራሱን ሰው ሰብስቦ በአረበኛም የእኔም በአማርኛ እናቴን ይቅርታ ተጠየቀች። ያው የእናት ነገር አዘነች በጣም ከልቧ። ግን በመሀል ምን አስጨነቃት?
አልጠበቀችም።
ምን አምሯት ይሆን ልጄ ታዲያ እስካሁን አለች። ምክንያቱም መውለጄ ደርሷል የሚገርምሽ እና በጣም ያለቀሰች እና እሺ እስካሁን ደበቀችኝ፣ ግን እስካሁን ምን በላች ምን አማራት እርግዝናን በቃ አይቼዋለሁ በልጆች እና እንዴት ሆነ አሁን ብላ እሱም አዘነች። እኔም በቃ ይቅርታ ታርግልኝ ብዬ ግን ያው መውለጃዬ ስለደረሰ ልጄ እንደ አጋጣሚ ሆኖ በ8 ወር ተወለደች። የሚገርምሽ ትልቋ ልጄ የ8 ወር ሆና የመጣችው በቃ ምጥ የመጣብኝ ክፍለ ሀገር ሆኜ ከዛ ተወለደች። ያው checkup ምናምን ስጨርስ ወደዚህ እንዲያዘዋውሩኝ እዚህ እናቴ እንዳለች ነው ወደዚህ እንዲያዘዋውሩኝ ጠየኩኝ። እዚህ ሀገር ማለት ወደዚህ ወደ ክፍለ ሀገር ከክፍለ ሀገር ወደዚህ ወደ ከተማ እናቴ ወዳለችበት። ግን ቤት ማግኘት ቀላል አልነበረም።
Yeah፣
ያው ብቻ አገኘን ቤት መጣሁኝ። ያው የዕለት ሁለት የመጣው ጊዜ ቀጥታ እናቴ በቃ ሰርግ በይው
ውጭ ሀገር የሚኖሩ እናቶች ዘመናዊ ናቸው።
በጣም አዎ እናት በነገራችን
Headphone አድርጌያለሁ፣ እየሰማሁሽ ነው፣ እንዳታቋርጪ። ለልጆቼ ማክዶናልድስ order አድርጌላቸው በር ተንኳኳ፣ እሺ፣ ይሰማኛል።
አላቋርጥም።
Headphone አድርጌያለሁ።
እሺ፣ ችግር የለም። እና የሚገርመው እናት በነገራችን ላይ ልጃችሁን ስታይም ያው ልጅ ስታይ ትሳሳለች፣ ትተዋለች። ሁሉን ነገር እንደ አዲስ ነው እና የምትኖረው የምትተወው። ብቻ መጣን ቤት በደስታ ተቀበለችኝ። ደስ በሚል ሁኔታ ጠበቀችኝ። ቤት ገባሁኝ። ልጅ እንደገና ትንሽ ቆይቼ ሁለተኛ ልጆቼ አሁን የ13 እና የ11 አመት ልጆች ናቸው ልጆቼ እና ብዙም ልዩነት የላቸውም። ሁለተኛ ልጄንም ወለድኩኝ። ያው እያንዳንዱ እንዲህ ተባብለን እንዲህ የሚለውን ጊዜ እንዳልፈጅባችሁ ብዬ ነው። ሁለተኛ ልጄን ወለድኩኝ። ያው ሁለተኛ ልጄን በወለድኩኝ በትንሽ ጊዜ ያው አመት ሲሆናት ነው መሰለኝ ያው ከእሱ ጋር ተለያየን። ህይወት በምን ቀጠለ? በ single mom ነት ቀጠለ እላችኋለሁ። ረዥም ጊዜ ብቻዬን ነበር የምኖረው። ብቻዬን ነው ያሳደኩት ልጆቼን ማለት ነው። ያው እናቴም ስላለች አልከበደኝም ህይወት። ያው እሷ የራሷን ስራ ብትሰራ አብረን አንኖርም፣ ቤታችን የተለያየ ነው። ልጆቹም አባታቸውን ያያሉ፣ በሳምንት አንድ ቀን ያገኛሉ። ብቻ እንዲህ እያለ ቀጠለ። በኋላ ላይ እናቴ አጋጣሚ ያው አባቷ አርፎ ስለነበር የኔ አያት ኢትዮጵያ ትመላለስ ነበር እና ታሞም ነበር፣ ግን ብዙ በጣምም ሳይሆን ብቻ አልጠናበትም። ብቻ አረፈ አያቴ። ከዛ እናቴ ይዛ ለቅሶ ሄደች። ከዛ ተመልሳ መጣች። ሙት አመቱ የ4 አመቱ እና የ5 አመቱ ብቻ ሙት አመት ልታወጣ በሄደችበት ጊዜ ኤርፖርት ላይ እንደ አጋጣሚ የሆነ ሰው ትተዋወቃለች። የተዋወቀች በምን ተተዋወቀች መሰላችሁ? አጋጣሚ የጫማ ክሯ ተፈቶ ነበር ጫማ ማለት ነው።
ይቅርታ ጥያቄ ያለኝ
እሺ።
ተለያየን ስትይ ሰማሁ ልበል?
አዎ ሀቡዬ ቀጥይ ስላልሽኝ ዝም ብዬ ቀጠልኩ።
Sorry እኮ ሁሉንም አዳምጫለሁ። ብቻ ተለያየ የሚለው ጋር
ችግር የለም።
ቶሎ
አዎ ሁለተኛ ልጄን ከወለድኩ በኋላ
ለልጆቹ እየከፋፈትኩላቸው ነበረ እራቱን በርገሩ ምናምን እንዲበሉና እስከ ምን ስትይ ከፋኝ።
ምንም ችግር የለም ይገባኛል።
ሁለት ልጆች ከወለዳችሁ በኋላ ተለያየን ስትይ
አዎ ያው እናቴ ጋር በቃ በደስታ አለፈና ያ ነገር ብቻ መኖር ተጀመረና እኛም ቤታችን መኖር ጀመረ። ሁለተኛ ልጅ ከመጣ በኋላ ነው የተለያየን። ሁለተኛ ሴት ልጄን ከወለድኩ በኋላ እኔ እና እሱ ተለያየን። የ1 አመት 2 አመት ስትሆን ትንሿ ማለት ነው። አሁን
ለምን ምክንያቱም ብትነግሪኝ።
ሀቡዬ እኔ ሁለቱንም ልጆቼን ክርስትና ሳስነሳ ቅር አላለውም ነበር።
Why?
ክርስትና አስነስቻለሁ ሁለቱንም። ለዚህ ነው አንዳንዴ ከውጭ ሲሰማሽ በጣም ደስ ይለኛል ያንቺ ቤተሰብ በጣም የዛኔ ተቃውሞ የለውም ነበር ክርስትና ሳስነሳቸው። ከዛ ልጆቼ እንትን መሄድ ጀመሩ፣ ቤተክርስቲያን ይሄዳሉ። ከትንሽነታቸው መዘምራን ሆኑ። አሁን እዚህ ሀገር ተክለ ሃይማኖት የሚባል ቤተክርስቲያን አለ። የተክለ ሃይማኖት መዘምራን ናቸው። እና በቃ እኔ በራሴ ነው ያልኩት። ግን እኔ በራሴ አንተ በራስህ አልተባባልም ነበር። ሃይማኖት ሲጀመር ምንም ጥያቄ አንገባም ነበር። እኔና እሱ ፍቅራችን ስንጀምር የሚገርምሽ ሙስሊም መሆኑን አውቃለሁ፣ ይሰግዳል፣ እኔ ጸልያለሁ፣ ችግር የለብንም ነበር። በኋላ ግን ልጆች ሲመጡ
በቃ ይሄ part እንለፈው፣ በቃ ችግር የለም።
ምን ተጀመረ?
የሃይማኖት ጉዳይ ነው ያለያያችሁ።
ለዚህ ነው ይቅር ብቻ የሃይማኖት ጉዳይ አለያየን።
ያ እንለፈው።
ሀቡዬ አጎሽ እግዜር ይስጥሽ።
እሺ።
አንቺ በቤትሽ ሁሌም ሰላም ይሁን እሺ ሀቡዬ። እና አለፈ ብቻ ይሄ። አሁን ሁለተኛ ልጆቼ ይኸው ሁለት ልጆቼ 13 እና 11 አመት ናቸው። እናቴ አባቷ ያርፍና ያው ለለቅሶ ሄደች ኢትዮጵያ ማለት ነው። እኔ ያው አብረን አንኖርም እናቴና እኔ አሁንም ማለት ነው፣ ለብቻ ለብቻ ነው ቤት። እናቴ ከዛን ተመልሳ መጣች። 5 አመቱን ነው 7 አመቱን ብቻ ልታወጣ ሄደች። የአያቴን ማለት ነው የአባቷን ልታወጣ ስትሄድ ብቻ ጨርሳ ስትመለስ ኤርፖርት ውስጥ አጋጣሚ በምን መንገድ እንደገባ አሁንም ሁሌ ትጠይቀዋለች። ጫሟ ተፈቶ ነበር፣ የጫማ ክሯ ማለት ነው። የጫማ ክሯ ተፈቶ አንድ ወጣት ወይ ጫማ ክርሽ ተፈቷል ብሎ መጥቶ ጎንበስ ብሎ አሰራላት። ጫሟ ማስዛ ወይ ብላ በጣም ትደነግጥና እንዴ በዚህ ዘመን እንደዚህ ያለ እንዴ ሰሪው ነው እንጂ የሚሉት ማን ጎንበስ ብሎ ያስራ ምናምን ትልና መልካም ሰው ነህ ምናምን ብላ ተተዋውቃ አውርተው ምናምን ትመጣለች። ሰላም ተባብለው ብቻ እዛው ላይ ስልክ ይሰጣጣሉ። በቃ አውርተው ረዥም በማውራት እና አጋጣሚ የእሱ ዘመድ የሆነ ብቻ የሆነ ነገር ይጎለውና ብር አተክ ነው የምትከፍለው ልሙላልህ ምናምን ትለዋለች እናቴ ማለት ነው ለዘመዱ። ከዛ አይ ብር አይደለም ብቻ ዕቃ ሊመለስብኝ ነው ምናምን ብሎ ያም ዘመዱ ያወሯትና ስልክ ተሰጣጥተው ይለያያሉ።
ከዛን እዚህ ሀገር ስትመጣ የሚገርምሽ በዚህ ሰዓት እንደዚህ አይነት ሰው አለ። እንደውም እንዴት የሚያምር ልጅ መሰለሽ፣ ጎንበስ ብሎ ጫማዬን አሰረልኝ፣ እግዚአብሔር የባረከው አለችኝ እናቴ። ታዲያ ጫማ ማሰር ብርቅ ነው እንዲህ ምናምን ብያት ትኩረት አልሰጠሁትም። ውይ ስልክ ተሰጣተናል፣ እንደውም እንደዚህ ጥሩ ሰው ደስ ይላል። ግን ሳየው ልቤ ድንግጥ አለ። በቃ የሆነ እንዴት propose እንዳደረገኝ ልጆቼ ፊት ነው ያደረገኝ። ጓደኛ የለ፣ ይሄ ዘንጦ እንዲህ decor ተደርጎ ምናምን የለም። በጣም ነው የኮራውበት። እነዚህ ሁለት ልጆቼ ፊት፣ ለፍቼ ያሳደግኳቸው ፊት እንደዛ ስላደረገኝ በጣም በደንብ ያውቃሉ። ሲጀመር ጓደኛ እንዳለኝም ሳወራውም ነግሬያቸዋለሁ፣ አስታውቂያቸዋለሁ። ይህን ሁሉ አመት እኩል ከኔ እኩል ያውቁታል። ዝም ብዬ ዘው ብዬ አልገባሁበትም። በኋላ በቃ ተደሰትኩኝ። ግን ይህንን ስለማላቅ ልጆች ስለሆኑ ደግሞ እንዴት ላስረዳቸው ካረገልኝ በኋላ ደስ ብሎኛል። አስረዷቸው ማለት እኔ አሁን propose እንደሚያደርገኝ አላውቅም። ባቅ ኖሮ ምን ይመስላችኋል ከዚህ ሰው ጋር ቀለበት ላደርግ ነው፣ ብዙ አመት ታውቁታላችሁ አይደሉ ብዬ እነግራችሁ ነበር። ሰው እንዴ ታዲያ ማወቅ አለብሽ እንዴ ምናምን አሉ። ያው የዘንድሮ ልጆች ታውቃላችሁ ፈጣን ናቸው። በጣም ተደሰቱ። በጣም በቃ ከመጣም ከምነግርሽ በላይ በቃ ልወጥተው ለሰው ሁሉ ለእናቴ እንዴ አይነገርም፣ surprise ነው ለእሱ አይነገርም አልኳቸው። ሚስጥር ያውቃሉ በደንብ ሚስጥር አስተምረናቸዋል። እና እንዳትነግሩ ለእናቴ ያልኳቸው አይነገርም፣ ለእሷም surprise ነው የምትደረገው። ሽማግሌ በሳምንት እልካለሁ አለ። ከእሱ ጋር ተነጋገረን። በኋላ ሰርጉ 15 ቀን ነው የቀረው፣ የአክስቴ ልጅ ሰርግ ማለት ነው። በሳምንቱ እናቴን ያው የአክስቴ ልጅ ሰርግ 15 ቀን ነው የቀረው፣ ግን ሽማግሌ ላካል ስላት ላማ አለች። ለእኔ እንዲህ እንደው ልጄ እኔን ለማስደሰት እዚህ መተሽ አንድ ሳምንት ያወቅሽ ወንድ እንዳይሆን የምታገቢው አለች። ፈርታ ማለት ነው። አይደለም ደስ የሚልሽ ነገር አለ እና እስቲ አልኳት። በቃ ግን ተጨነቀች፣ እንደ እናት ፈራች። ለእኔ ብለሽ ሌላ ነገር ውስጥ በቃ ምክንያቱም ሰርግሽን አለምሽን ባየው ትላለች ሁሌ እናቴ። እና በቃ እንትን አትበሉ በቃ ልጅ ያደራሽን ስትል እመኝኝ ትደሰቻለሽ አልኳት። በኋላ ሳምንት ደረሰ። ሽማግሌዎች እስኪመጡ እኔም ተጨንቄያለሁ፣ አላሿችሁም። ሽማግሌዎች መጡ። ወደ 8 ሽማግሌ ነው የላከው። በጣም ነው ደስ ያለኝ። ከዛን ገብተው እሱም ቪዲዮ አለ ካያችሁት፣ ልክ ማን ነው እናቴ ማን እንደሆነ ነው ማወቅ የፈለገች። በቃ ሽምግልናው ተካሂዶ ምናምን ምናምን ማን ነው አለች። እና ሌሎቹም ሲጠይቁ ስሙ ተጠራላት። ፊቷን ነው የሆነ በቃ ደስታም ድንጋጤ ፊቷ በደንብ ይታያል። እንትን ሲል ደነገጠች። ምክንያቱም የሚገርምሽ አዊ መሀል ላይ ያልነገርኳችሁ እዚህ ሆና ስለሚያዋራት ረጅም ዓመት ይሄ መልካም ልጅ እንደው መልካም ሚስት በሰጠችው ትላለች። እኔን እኮ እያዋራኝ ነው፣ እሷ መልካም ሚስት በሰጠችው። እና አንዳንዴ እንዲህ ለእኔ አትልም እንዴ እናቴ ግን እንደው አዋሪው ልጄ ምናምን አትለኝም እላለሁ። የሚገርምሽ እና እሷ ለእሱ ነው የምትመኝለት፣ እንደው ጨዋነቱ ፍርሃቱ ደስ ይላል። በቃ እግዚአብሔር ጥሩ ሚስት በሰጠች እሷ አውቶ ይስጠው እላለሁ። እኔም አብሬያት በኋላ ሽምግልና ላይ ደነገጠች፣ ደስ አላትም፣ ደነገጠች። በኋላ መረቀች። በቃ ከሄዱ በኋላ ሽማግሌዎች መረቀችኝ። እኛም ሰርጋችን June 1 እንደሚሆን ወሰንን። አሁን ባለፈው ነው ያገባሁት June 1 ላይ። እና ከዛ ተመልሰን መጣን። ሰርጉን ያክስቴንም ጨርሰን ልጆቼን በደስታ እናታችን ልታገቢ ነው እያሉ ማለት ነው። ምክንያቱም እዚህ አባታቸው አግብቶ ወልዷል። የልጅ ቅናት የለም። መቼ ነው ግን የምትወልጁ እና የምታገቢው ማማ ይላሉ። እሱን እያዩ ማለት ነው። በኋላ እዚህ መጣው June ላይ ስለተወሰነ ሰርጋችን ተመልሼ ሄድኩኝ። June 1 አገባሁኝ ሀቡዬ ሁለተኛ ባሌን ማለት ነው። ህይወት የመጀመሪያው ባይሳካም ሁለተኛ በልጆቼ አበባ ያዥነት አበባ በታኝ አይደሉም፣ ግን አበባ ያዥ ነበሩ። ምናልባት አይታችሁት ይሆናል፣ viral ወጥቷል በጣም ለእናቴ ስዘፍን ሰርጌ ላይ ማለት ነው። ሰርጌ ላይ ለእናቴ ነው የዘፈንኩት። ዲጄ ኤቢ አውጥቶት የተወሰነ ሰው ያየ በማለት ማአት ሰው ነው ያየው። ለእናቴ የዘፈንኩትን በጣም ታይቷል ቲክቶክ ላይ። ግን ያው ምናልባት እዚህ ውስጥ ትኖራላችሁ የሰደባችሁኝም አቡዬ ለእናት ወይ ሰደቡኝ አቡዬ የተወሰኑ ሰዎች ምናሉ ሙሽራ ስትንቀለቀል አያምርባትም ይሉኛል።
ለምንድን ነው የሚሰድቡሽ? ለምን?
ለእናቴ ነው ግን የዘፈንኩት።
አይ አይ ለባልሽስ ብትዘፍኚ ማን ምን አገባው?
ልነግርሽ እኮ ነው።
ዝም በያቸው።
አዎ ለባልሽ አትዘፍኝም አሉኝ።
እሺ
ግን እኔ በቃ ባሌንም ወድጄዋለሁ። ስለወደድኩት ነው ያገባሁት አይደል? እና ሀውዬ ይኸውልሽ ተሞሽሬ በልጆች አጃቢነት በእናቴ አባት የለኝም፣ ወንድሜ ቆሞ ዳረኝ አለ።
ደስ ሲል።
ለአባቴም የተቀረጽኩት አለ ቲክቶክ ላይ ሁሉም መጣሁ። አሁን የ4 ወር እርጉዝ ነኝ ከባሌ ይልሻል።
Wow, congratulation! ልጆችሽ ህልማቸው ተሳካ።
በጣም እና ሁሉን ይኸውልሽ እግዚአብሔር በቃ መንገድ አለው የሚያስተካክልበት፣ በጣም በቃ መንገድ አለው። እና ልጆች አሁን አዎ በቃ ደስ ብሏቸው ሁሉን ያሰቡት ሁሉ ነው።
ደስ ሲል።
እና እማራለሁ፣ nursing እማራለሁ። መጀመሪያ እንትን የተመረኩት በ cooking chef ነኝ። በሼፍ ተምሬ ጨርሻለሁ። ሁለት ልጆችን እያሳደግኩ አሁን ደግሞ nursing እማራለሁ። አቡዬ እግዚአብሔር ብሎ ያው መውለጃ እስኪሚደርስ እማራለሁ።
በጣም ደስ ሲል።
ከወለድኩ በኋላ ደግሞ እንደ እግዚአብሔር ፍቃድ እቀጥለዋለሁ፣ ጨርሰዋለሁ። ይሄን ይመስላል።
በጣም ነው ደስ የሚለው። ደስ ነው ያለኝ። በጣም ነው የረካሁት በታሪክሽ እና like ልጆችሽ አበባ በታኝ ሆነው አበባ ያዥ ነው የሆኑልሽ።
አመሰግናለሁ። ያሽ ናቸው። አበባ አላስበተንኩም። አበባ ይዘው ነው የገቡት።
አበባ ያዥ ሆነው ልጆችሽ።
አለ በደንብ ይታያል።
በዛ ላይ ከልጆችሽ ጋር ያለሽ connection ደስ ይላል። Like እንደ friend መሆንሽ፣ ከልጆችሽ ጋር ሁሉን ነገር የምታወያያቸው፣ በግልጽ የምትነግሪያቸው ነገር ደስ ይላል።
በጣም
በጣም ጎበዝ እናት ነሽ።
አመሰግናለሁ አብዬ። ለዚህ ነው አሁን ብዙ ጊዜ አንድ ሰው እንደውም አስገቡኝ እል ነበር። ለመሰለሽ ህይወት ይቀጥላል። በአንድ አንዱ ካልተሳካ በአንዱ፣ እኔ ሁሉንም እዩ እያልኩ አይደለም፣ ግን አንዳንዴ አንዳንድ እናቶች በአንድ ይቆሙና ወልጃለሁ ሰው የሚያሸማቅቃቸውን part ነው የሚይዙት። ኦ ሁለት ወልጄ እንዴት ከዚህ በኋላ ሰው ምን ይለኛል? እንዴት ይቻላል? እግዚአብሔር መልካም ሰው ከሰጠ አይደለ?
ትክክል።
ስለዚህ
ባልሽ አሁን ባለቤትሽ አብሮሽ ነው? የ commentator ኦች ጥያቄ ባሏን ወሰደችው ወይ አብረው ነው ወይ?
አይ ገና process እየጀመርኩ ነው። ከባድ ነው ያ።
Process ላይ ነው።
አዎ እንደ እግዚአብሔር ፍቃድ እሱ ከፈቀደ አብረን እንሆናለን። ግድ ይላል።
ኢንሻአላህ ይፈቅድና ትሆናላችሁ።
አዎ አሜን አሜን።
ደስ ሲል ግን በጣም ነው ደስ የሚለው።
ሀቡዬ
እንኳን እሰይ፣ እንኳን ሁለተኛ ፍቅር ሰጠሽ ፈጣሪ፣ እንኳን ልጅ ሰጠሽ።
አሜን አሜን
ደስ ይላል በጣም። ሁላችንም ሴቶች ነው የተደሰትንልሽ።
አሜን። ሁላችሁም በጸሎታችሁ አስቡኝ።
እሺ ዱዓና ጸሎት እናደርግልሻለን።
እሺ ሀቡዬ በቃ አዎ
እና like አሁን ከእሷ ታሪክ እህቶቻችን መማር ያለባችሁ like የመጀመሪያው ባይሰምር ሌላ ህይወት አለ፣ አትበሳጩ። ትዳር አልሰመረም ብላችሁ ማዲያት እስከምታወጡ፣ በሽተኛ እስከምትሆኑ ድረስ ሁሌ አንድ ነገር ይዛችሁ እኝኝኝኝኝ ከማለት move on፣ በቃ ህይወት ይቀጥላል። ቀጥሉ፣ ልጆቻችሁን አሳድጉ፣ ተማሩ፣ ስሩ። ከዛ ሁለተኛው ይመጣል። ራስሽን ስትጠብቂ ፏፈሽ ስትይ ሁለተኛው ይመጣል። ግን ቤትሽን ዘግተሽ ሁሌ እኝኝኝኝኝኝኝኝ በቃ ባልሽን እያሰብሽ ኩስስት ያለሽ ትጦልግ ያለሽ። So move አድርጉ፣ move move እያደረጋችሁ እና በጣም የሚጣፍጥ ታሪክ ነው።
እውነት ነው። አመሰግናለሁ ሀቡዬ አመሰግናለሁ።
በጣም እናመሰግናለን።
ጊዜ እንዳልይዝ ግን አንድ ነገር ልበል ስለ እናቴ። እናቴ ሀቡዬ በኋላ ላይ ገብተሽ ከፈለግሽ ያት በጣም ማለት ልጅ ነች፣ በልጅነቷ ነው የወለደችኝ።
Yes, please። እሺ፣
Comment ስዘፍንላት ራሱ እናትየዋ ራሱ ሽማግሌ ታስልካለች እያሉ ነበርና ወጣት ነች የሚገርምሽ። እና በጣም ምኮራባት ምወዳት እንደ አባቴም እንደ እናቴም ነች። ሁለት ነች እሷ። እና በዛ ላይ ደግሞ እኔ በእሷ አልወጣሁም። እሷ በጣም የዋህ ደግ፣ እዚህ ፊንላንድ ሀገር ላይ በጣም የምትመሰገን እናት፣ ወጣት ነኝ ማለት እንደ ወጣት ነኝ ሳትል በቃ ወልጃለሁ ብላ አንዳንዴ እንደ እድሜዋ የምትሆን ሴት የለችም። አሁን እኔ ብዙ ጊዜ ያለው የማይሆን ነገር የሚሰሩ እንደ እድሜያቸው የማይሆኑ እና እሷ ግን እንደ እድሜዋ የምትሆን ሴት፣ እግዚአብሔርን የምትፈራ ሴት ነች እና በጣም እናቴን እወዳታለሁ። በቃ ለሁላችሁም እናታችሁ ትኖርላችሁ፣ አባትም እናትም። ግን ለእኔ በአሁን ሰዓት አባት ስለሌለኝ እናቴ ነች ለእኔ አባቴ እና በጣም እንደምወዳት ልነግራችሁ ነው። ለሁላችሁም እድሜ ይስጥላችሁ፣ ልጆቻችሁን ያሳድግላችሁ ሁላችሁም።
አሚን። አንድ comment ላንብብልሽ እዚህ ጋር ፓራዳይስ የሚባል ሰው የጻፈው፣ ሴት ትሁን ወንድ እኔ እንጃ።
እሺ
ቤቴልዬ የሚገርም ቤተሰብ ነው ያላት። እኔ ወልጄ እናቷ የሚገርም ክትፎ አብልታኛለች አለች።
እዚህ ሀገር ያለች ሰው ትሆናለች። አዎ እናቴ የሚገርማችሁ ኢትዮጵያ ያለች ነው የምትመስላችሁ። ሰው ሲወልድ ዶሮ ምናምን ክትፎ እየያዘች ነው የምትዞረው እና ትሰራለች። ማለት ሰው እንዲህ ያደርጋል አይባልም። ይኸው ሰው እንዲህ ይመሰክራል መጥቶ እና በቃ አንዳንድ የእጇን ነው
ግን ማለት ነው እናትሽ አንቺን እዛ ወልዳሽ ነው? በወጣትነቷ ሄዳ እዛ ወልዳሽ ነው?
እዚህ አይደለም፣ እዛ ነው።
አንቺ ካደግሽ በኋላ ነው የሄድሽው?
አዎ፣ እኔ እዚህ ልክ 19 ዓመቴ ሲሆን ነው የመጣሁት ሀቡዬ። እናቴማ ኢትዮጵያ ነው የወለደች። አንድ ታናሽ ወንድምም አለኝ ኢትዮጵያ።
Okay እኮ እናትሽ ቀድማ መጥታ ከዛ አንቺን ወሰደችሽ።
አዎ፣ እሷ ረዥም ጊዜ ከቆየች በኋላ ነው እኔ የመጣሁትኝ። ብቻ መጣሁና ካምፕ ገባ።
ጎበዝ፣ በጣም ደስ ይላል። እውነት ህይወትሽ step ኡ ደስ ይላል በጣም። በቃ ሁለተኛ ጊዜ ማግባትሽ፣ በተለይ ደግሞ እናትሽ ልቧ የደነገጠለትን ሰው ማግባትሽ ምናምን ደስ ይላል። ፈጣሪ አንድ ላይ ረጅም እድሜ ይስጣችሁ፣ አብራችሁ አርጁ። ለእናትሽም እድሜ ይስጥልሽ፣ ልጆችንም ያሳድግልሽ።
አሜን አሜን አሜን። በጣም
እናመሰግናለን ይህን ጣፋጭ ታሪክ ስላካፈልሽን።
አመሰግናለሁ። ይሄን ለመናገር ቁጭ ያልኩት የፈለገ ሰው ይናገር እንጂ አልወጣም ብዬ ዛሬ።
ረጅም ሰዓት ጠብቀሽ ይህንን አስተማሪና ጣፋጭ ታሪክ ስላካፈልሽን በጣም ነው የምናመሰግነው።
እሺ፣ ግን ለ comment ኡ መልስ አሪፍ ነው ግን ውፍረት ቀንሼ አለኝ እዚህ ጋር እና እምቢ አለኝ እኮ አቡዬ፣ እምቢ አለኝ በይልኝ ውፍረት።
ኧረ ምንም ችግር የለውም። ውፍረት ምን ችግር፣ ዋናው አንቺ ደስተኛ ከሆንሽ፣ ራስሽን ከወደድሽ ምንም ችግር የለውም። ማለት ሳትናገር so ሽማግሌ ተላከ። ሽማግሌ ሲላክ ነው በ8 ወሯ ያወቀችው። ያው ትንሽ ልጇ በመደበቋ ብታዝንም ግን ልጄ ምን አማራት ብላ አሰበች እና እናቷ በጣም በጣም mood የገባት እናት ነው ያለቻት። ወዲያውኑ accept ያደረገችው። So ከዛ ወለደች። አብረው ከባሏ ጋር እየኖሩ ሁለት ልጆች ወለዱ። ከዛ ተለያዩ ከኩርዲሹ ጋር ማለት ነው። ከዛ እናትየው ኢትዮጵያ vacation ስትሄድ airport ላይ የሆነ ቆንጆ የሚያምር አመለሸጋ አበሻ ትተዋወቃለች። እናትየው ማለት የእናትየው ጫማ ተፈቶ ጎንበስ ብሎ ለእናትየው ጫማሽ ተፈቷል ብሎ አሰረላት እና በዚህ ተደመመች እናትየው። አወሩ ምናምን፣ ቁጥር ተቀያየሩ ምናምን። ከዛ እናትየው ወደሚኖሩ ፊንላንድ ነው ምናምን የሚባል አውሮፓ ሀገር ነው የሚኖሩት። ወደሚኖሩበት ሀገር እናትየው ስትመለስ ለልጇ ወይኔ በጣም መልካም ልጅ ቆንጆ ሳየው ራሱ ልቤ ደነገጠ፣ ቆንጆ ልጅ ተዋወቅኩኝ እና እስኪ አውሪው ስትላት እንዴ ለምንድን ነው የማወራው? ጥሩ ነው